أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خير خلق الله محمد بن عبد الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ አላ ተዕጀቡነ መዒ የሚለው አርእስት ወይም ከኔ ጋር አትደነቁም ወይ የሚለው የቀጠለ ነው። ይህ እንግዲህ 14ኛ ነው፣ 15ኛ ምዕራፍ ነው የደረስነው። ተከታተሉኝ ኢንሻአላህ እስከ 32 ምዕራፍ እየቀጠለ ነው። ናም ዛሬ ይዤው የቀረብኩ አርእስት በጣም ሰፋ ያለ ነው፣ ግን በጣም አስፈላጊ አርእስት ነው የምለው። አልሚራስ፣ ውርስ። ስለ ውርስ ብዙ ነገር አሁን እውነቴ ነው። ይህ አሁን ያቀረብኩት ነገር በሰው እንትን ነው ያቀረብኩት። ሰው ብዙ እንትን ብሎኛል። ያ ሼክ ኢብራሂም ስለ ውርስ ለምን አትናገርም? ስለ ውርስ ካሴት ለምን አታወጣም? አሁን እኮ በጣም ዘመድ አዝማድ እኮ ተበጣጠሱ፣ በቃ በጣም ጥላቻ በዛ፣ በውርስ በጣም እንትን ሆነዋል ይላሉ። ያኒ ለምሳሌ እውነቴ ነው፣ ሞት ተረሳ። አንድ ሰው ይሞታል። ከዛ እሱ የተወው ገንዘብና ንብረት በሙሉ ያው ወደ ውርሻ እንትን ወራሾቹ አይከፋፈሉትም። ያ እዛ ያለው ትልቁ ልጅ ይዘውና ሀብቱና ገንዘቡ ድምጥማጡ ሲወጣ ከዛ በኋላ እስቲ ውርሻ እናድርግ ይባላል። እና በውርሻ የተጣሉ ስንት ቤተሰብ ናቸው። እኔ እውነቴ ነው፣ ሁለት ወንድማማቾች በፍርድ ቤት ሲካሰሱ አይቻለሁ። በል ባልና ሚስት በውርሻ የሆነው እንትኑ በፍርድ ቤት ሲካሰሱ አይቻለሁ። በል ይገርማቸዋል፣ አባትና ልጅ በፍርድ ቤት ቀርበው የእናታቸው ወይም የሚስቱ እንትን የሚስቱ የልጁ እናት የሰውየው ሚስት የተወቹ ገንዘብ ተጣልተው ያኒ አባትና ልጅ በፍርድ ቤት ሲካሰሱ አይተናል። ስለዚህ ስለ ውርሻ አሁን ስለ ውርስ እናገራለሁ ኢንሻአላህ፣ ተከታተሉኝ። يا اخوانا كلنا سنموت፣ ሁላችን እንሞታለን። ولكن ليس المشكلة الموت፣ ሙሽኪላው ችግሩ በሞት አይደለም። ወደህ ጠልተህ ትሞታለህ አይደለም እንዴ? ላኪን በጣም አስቸጋሪ የሆነው አልኺሳሙ بعد الموت፣ ከሞት በኋላ ያለው መጣላትና ከሞት በኋላ መካሰስና አላህ ዘንድ ቀርበህ መዋረድ ያ ነው የሚያሳስብ። እንግዲህ يقول سبحانه وتعالى ልክ አሁን ያልኩት እኮ ነው ያለው። يقول سبحانه وتعالى إنك ميت وإنهم ميتون፣ አንተ ረሱል ሰለላሁ ዐለይሂ ወሰለም ትሞታለህ፣ እነሱም እኮ ይሞታሉ። እዚህ ዓለም የሚቀር ሰው የለም። ችግሩ አንተ መሞትህ እነሱ መሞቷቸው አይደለም። ችግሩ ምንድነው? ከዛ ቀጥሎ ያለው አያ ኢነከ መይቱን ወኢነሁም መይቱን ثم إنكم يوم القيامة عند ربكم تختصمون። ግን እኔ ጋር ስትመጡ ስንት ክስ አለ፣ ስንት መጣላት አለ፣ ስንት ወንጀል አለ። እና ያኒ በጽዳት ለምን ወደ እኔ አትመጡም ይላል አላህ Subhanahu Wa Ta'ala። إذا كان الأمر كذلك يا أخوانا ከዚህ አዱንያ በንጽህና እንውጣ። የሰው ገንዘብ ሳንበላ፣ የሰው ውርስ ሳንበላ፣ ሰው ሳናታልል ነገ በጆሮአችን ይዞ አላህ ዘንድና እዛ ጀሃነም አጠገብ እንዳያስቆመን አንድ ሰው ከዚህ በንጽህና እንውጣ ከዚህ አዱንያ ነው የምላችሁ። طيب يا اخوانا إذا كان نعم من ከእንትኑ የሰው ልጅ ሞኝ ነው። የሰው ልጅ በጣም ሞኝ ነው። ለምሳሌ በክርስቲያን ምን ይላሉ? ሞተዋል ሲባል አረፈ ይላሉ። እኛም እንደዚህ እንላለን፣ አረፈ። ምንድን ነው የሚያርፈው? ያ አኺ አንድ ሰው ከሞተ ያርፋል። ከሞትክ በኋላ እርፍት ከሆነማ በጣም ቆንጆ ነበር። እርፍት የለም። በዚህ አዱንያ የሰራኸው ጥሩ መጥፎ ያን ሁሉ በፊትህ ላይ ቀርቦ በመጥፎ ነገር ትቀጣለህ። ካፍር ከሆንክ ደግሞ ጀሃነም ውስጥ ገብተህ አትገባ። እንዴት እርፍቲ ሞተዋል አረፈ አይባልም። ለምሳሌ አላህ Subhanahu Wa Ta'ala ምን ይላል? ለተርከቡነ ጠበቀን አን ጠበቅ። እንዴት አረፈ ትላላችሁ? እናንተ እኮ ስትመቱ ብዙ ዳገትና ቁልቁለት እኮ አላችሁ። ሁናከ ሒሳብ፣ ሁናከ ኩቱብ፣ ሁናከ ያኒ ፈዳኢሕ ሲራጥ የሚባል አለ። ለ50,000 ዓመት ፀሐይ በአናታችን ላይ ወድቃ በላብ የምትለቀልበት ቀን አለ። እንዴት አንድ ሰው ከሞተ አረፈ ይባላል?
አላረፈም። ሕሳብ አለ፣ ምን አለ። ጠይብ ኢዘን ያ እኽዋ የውርስ ነገር በጣም አደገኛ ነውና አሁን ብትከታተሉኝን ሁላችሁም የምትሰሙኝ ነገር ሁላችሁም ትነካላችሁ። አሁን በምናገረው ማንም ቤተሰብ የማይነካ ሰው የለም አሁን በምሰጣችሁ ትምህርት። ላኪን ወደ ውርስ ከመሄደ በፊት ስለ ወስያ ልናገር። ወስያ ንዛዜ ትላላችሁ። ስለ ንዛዜና ስለ ወስያ፣ ምክንያቱም ወስያ ንዛዜ የሚለው ነገር ከውርስ ነገር አንድ ጋር የሚሄዱ ናቸው እነሱ። طيب يا أخوة قبل الدخول إلى الميراث لازم ስለ ውርስ ልናገር ፍቀዱልኝ። يقول صلى الله عليه وسلم ما حق امرئ مسلم يبيت ليلتين وله شيء يريد أن يوصي به إلا وصيته مكتوبة عند رأسه متفق عليه. እና አንድ ሰው ወስያ የሚጽፍበት ምክንያት ካለበት፣ እዳ ካለው፣ አንዳንድ ነገር አለ፣ ወስያ የሚጽፍበት ነገር ካለ ሁለት ሌሊት እንኳን ሁለት ሌሊት አለ ወስያ መተኛት የለበትም አሉ ነቢያችን። አንድ ቀን ማለፍ የለበትም። ወስያ ጽፎ በትራሱ ላይ ማስቀመጥ አለበት። ሲሞት ወስያው ይነበብና ምን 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 ምስጢር እንዳለ ይታወቃል አሉ ነቢያችን ሰለም። ይህን ነገር ሲሰሙ ሰይድና አብዱላህ ብን ዑመር ምን አሉ? ወላሂ አንድ ቀን ይህን ሐዲስ ስሰማ ላይ አንድ ቀን ወስያዬ ከአልጋዬ ላይ ለቆ አያውቅም። ወስያ አለኝ፣ ሚስቴም ታውቃለች፣ ልጆችም ያውቃሉ። የታሸገ ደብዳቤ ነው፣ እዛ ትራሴ ፊት ስር ነው ያደረኩት። እኔ ስሞት እሱ ይነበባል አሉ። طيب ወንዙር يا أخي كم مرة الله سبحانه وتعالى በቁርአን ስለ ወስያ ብዙ ጊዜ ተናግረዋል። يقول سبحانه وتعالى من بعد وصية يوصي بها أو يوصى بها أو نعم أو دين። يعني ወስያ ከተወ ሰውየው ወይም እዳ ከተወ ሰውየው መዋቹ ማለት ነው። የወስያው ጉዳይ አደራ አደራ እያለ አላህ Subhanahu Wa Ta'ala ይናገራል። طيب فائدة الوصية አሁን እውነቴ ነው እስቲ ልንገራችሁ፣ ስንት ሺህ ሰዎች በአለም ያሉ አሁን የኔን አሁን ደርስ የምሰጠው እየሰሙ ናቸው። ላኪን ለአላህ ብዬ ልጠይቃችሁ፣ ስንታችሁ ናቸው ወስያ የጻፈ ከናንተ? አታገኝም። ወላሂ ብዙ አታገኝም። ለምን መሰላችሁ? ወስያ መጻፍ መሞት ማለት ነው ብለው ነው የሚያስቡት። ወስያ ከጻፈ ይሞታል ተብሎ ይህን አይነት በጭንቅላታችን አለ። እና እኔ አሁን 25 ዓመት በዚህ መጅልሳችን ሳስተምር በየአመቱ እኮ ነው አስታውሳቸዋለሁ። እባካችሁ የኔ ወንድሞች ወስያ ጽፋቸዋል? አንድ ሰው የጻፈ የለም። እባካችሁ ወንድሞች በየአመቱ ሳስታውሳቸው አሁን 250 ተማሪዎች በመጅልስ ያሉ አምስትም አስርም አይሆኑን ወስያ የጻፉ። ለምን መሰላችሁ? ወስያ ከጻፈ የሚሞት ይመስለዋል። እንዲያውም አንዱ ላስቃችሁ፣ አንዱ እየሞተ እኮ ነው ሰከራተል ሞት ይዞት፣ ያኒ አሁን ትንሽ ነው የቀረው ለመሞቱ። አንድ ሰው መጣና የኔ ወንድም አለው፣ አንተ ብዙ እንትን አለህ፣ ብዙ ሱቆች አሉ፣ ድርጅቶች አሉ፣ ገንዘብ አለ፣ ወስያ ለምን አሁን ወስያ ጽፈሃል? ለምን ወስያ ትጽፍም አለው። ሰውየው ምን አለ? እዚህ ነው የደረስን፣ እዚህ ነው የተዳረስን አለ። ያኒ አሁን እኔ ልሞት ነኝ ወስያ የምትለኝ ብሎ ተቆጣና አለቀሰ። ለማግስቱ ሞተ ሰውየው። አንድ ቀን አልቆየም፣ ከዛ በኋላ ሞተ። እና አንድ ሰው ወስያ ጻፍ ብትለው የሚሞት ነገር የሚመስለው። ስለዚህ ምንድነው ለማለት የፈለኩ ያኹዋ፣ ወስያ ደሩሪ ነው። ንዛዜ የምትሉት ነገር በጣም ደሩሪ ነው። ደሩሪ ወይም ደግሞ ግዴታ መሆን አሁን ልታውቁ ነው። እሺ ተከተሉኝ እስቲ። መጀመሪያ የንዛዜ ወይም የወስያ ፋኢዳ ልንገራችሁ። አወለን ለራሱ እሱ መዋቹ ወስያ ቢተው በጣም ጥቅም አለው አሉ። ሁናከ ሐዲስ ነዓም ለሱ ጥቅም ምን መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ተናግረዋል። ምን አሉ? አንተ ሰውየው የምትሞተው ሰው ስስታም ነህ። ብዙ ሰዎች ለአኼራ አያሳልፉም። ለምሳሌ አንድ ሰው 1 ሚሊዮን ሪያል ካለው፣ 1 ሚሊዮን ብር ካለው በቃ ይህችን እንዳትጎድል ይህችን እንዳትቀነስ ብሎ ነው የሚፈራው አይደለም? ለአኼራ የሚያሳልፍ ሰው ብዙ አይደለም። ይህ ነገር ስላወቀ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ተሰደቀ ዐለይኩም عند وفاتكم بثلث أموالكم زيادة في أعمالكم። አንተ ለአኼራ ለማሳለፍ በጣም ስስታም ስለሆንክ የሰው ልጅ አላህ Subhanahu Wa Ta'ala ከተውከው እንትኑ የተውከው ንብረትና ገንዘብ 1/3 ለአኼራ እንዲያሳልፍልህ ፈቅደዋል አለ። طيب እንዴት ፈቀደ? ወሲያ ከጻፍክ፣ ወሲያ ትጽፍና ምን ትላለህ? የኔ ሚስት፣ የኔ ልጆች፣ የኔ ወራሾች ገንዘቤ ሁሉ በቃ እንደ ጽፋችሁ የገንዘቤን ንብረትና የገንዘቤን ንብረት ሁሉ ካወቃችሁ በኋላ ከዚህ 1/3 የኔ ነው፣ ሰደቃ ጃሪ አድርጉልኝ፣ መስጊድ አሰሩልኝ፣ ተሕፊዝ አልቁርአን ክፈቱልኝ፣ በየገጠሩ እየሄዳችሁ ደግሞ ውሃ ቆፍሩ፣ 1/3 ከተውኩት ገንዘብ የኔ ነው ብለህ ከጻፍክ አንተ ሙትና ከዛ በኋላ አንተ በቀብር እያለህ ገንዘብህ 1/3 ያኒ ወደ አንተ ይተላለፋል። እንዴት ይተላለፋል? ይህ ወሲያ ከተውክ ግዴታ ነው ወራሾችህ ገንዘቡ ለነሱ ሐራም ነው። 1/3 አውጥተው ከዛ ነው ሐላል የሚሆንላቸው እንጂ ያንተ 1/3 እንዲበሉ በጣም ከባድ ሐራም ነው። ولذلك يقول صلى الله عليه وسلم إن الله تصدق عليكم عند وفاتكم بثلث أموالكم زيادة في أعمالكم። ይህ ግን በተግባር የሚውለው ወሲያ ስትጽፍ ብቻ ነው። ወሲያ ካልጻፍክ ግን ማንም ሰው ዘወር ብሎ የሚያይህ ሰው የለም። طيب عجبني كلام الحسن البصري። الحسن البصري የሚባለው ትልቁ ታቢዒ يعني ሉቅማን هذه الأمة የሚባለው ትልቁ ዓለም ምን አላሉ? በዱንያ በአኼራ አለ ብዙ የምትጸጸትበት ነገር አለ አለ። ለምሳሌ ጥሩ ስራ ስላልሰራህ ትጸጸታለህ፣ ሰው ስለበደልክ ትጸጸታለህ፣ ወንጀል ስላበዛህ ትጸጸታለህ። በሙሉ ያኔ የማይጸጸት ሰው የለም። ላኪን ከባዱ ጸጸትና በጣም የሚቆጨህ ነገር ከባዱ ግን አለ ይህ ነገር ነው አለ። እሱ ምንድነው? አንተራ ማለክ ፊ ሚዛን ገይሪክ፣ አንተ ራስህ በላብህ ያመጣኸው ገንዘብ ትተኸው ሄድክና አንድ ሰው መጥቶ ያንተን ገንዘብ ወርሶ ጀና ሲገባበት፣ ምክንያቱም ባንተ ገንዘብ ሐጅ አድርገዋል፣ ያኔ ሰደቃ ተሰድቀዋል፣ መስጊድ ሰርተዋል፣ ባንተ ገንዘብ እኮ ነው። አንተ የተውከው ገንዘብ ወራሾቹ ወስደው ጀና ሲገቡበት ስታይ አላህ ደግሞ እርር እንድትል ደግሞ በጣም እንዲቆጨህ ደግሞ ምን ያደርጋል? ያ ሰውየው ጀና ሲገባ ባንተ ገንዘብ መሆኑን አላህ ያሳይሃል። ከዛ በኋላ በጣም በጣም ይቆጭሃል ማለት ነው። ስለዚህ ያንተ ገንዘብ ትተህ ስለምትሄድ አላህ እንደ ሰደቃ 1/3 እንዲያሳልፉልህ ወሲያ ጻፍ ይላል አላህ Subhanahu Wa Ta'ala። طيب والوصية እንግዲህ ላንተ ይህ ጥቅም አለው። والوصية تنفع أهل بيتك፣ يعني ያንተ ቤተሰብ ደግሞ ወሲያ ከጻፍክ በጣም ጥሩ ነው፣ በጣም ይረዳቸዋል። እኔ ምሳሌ ልስጣችሁ። አንድ ሰው በአዲስ አበባ ይኖር ነበር። አንድ ወጣት ነው። አሁን አግብተዋል፣ 5 ልጆች ወልደዋል። አሁን በጣም ነጋዴ ነው የነበረው። ከአሰብ ከጅቡቲ እቃ ያመጣል፣ ይወስዳል፣ ወደ ደሴ፣ ወደ ናዝሬት፣ ወደ አዲስ አበባ እንደዚህ በጣም ነጋዴ ነበር። ቢያንስ ቢያንስ 3-4 ሚሊዮን ብር ያኔ የተጨበጠ በእጅ ነበረው ማለት ነው። ሌላ ደግሞ ንብረት ነበረው። አሁን ወሲያ አልጻፈም አይደለም። ከአሰብ ወደ አዲስ አበባ ሲመጣ በመኪና አደጋ ይሞታል። ከሞተ በኋላ ሚስቱ እንግዲህ የምታውቀው ነገር የለም፣ ገንዘቡ የት እንዳለ አይታወቅም። ቢያንስ ቢያንስ 4-5 ሚሊዮን አለው ሰውየው፣ ሀብታም ነው። ላኪን ሚስቱ ለ4 ወር 10 ቀን ዒዳዋ እስከምትጨርስ 5 ልጆች ይዛ ወደ ሰማይ ብታይ ሰማይ ብቻ ነው የምታየው፣ ወደ መሬት ብታይ መሬት ብቻ ነው የምታየው፣ ቀኝ ግራ ብትል አንድ ሰው የሚረዳት ሰው አጣት። ዘመዶቹ እና ዘመዶቹ ትንሽ ጊዜ ተመላለሱ። ከዛ በኋላ ግን ሁሉ እግሩ ሳበ። ሰውዬ ሴትዋ እንግዲህ የምትበላው የምትልሰው ነገር አጣች ማለት ነው። ሀብታም እኮ ነች፣ የሀብታም ልጅ ነች እኮ፣ የሀብታም ሚስት ነች። ላኪን ምን ይደረግ፣ ገንዘቡ የት እንዳለ ብጣሽ ወረቀት አልተወም ሰውየው። ከዛ በኋላ እንደዚህ ብላ ስትጨናነቅ እንደዚህ ከ5 ወር በኋላ ደግሞ አንድ ነገር ልንገራችሁ፣ ይህ እምነት የሚባለው እስላምና ክርስቲያን አይለይም። እስላም እሙን ታማኝ ነው፣ ያ ክርስቲያን ግን ታማኝ አይደለም ለማለት በጣም በጣም አስቸጋሪ ነው። ምክንያቱም ስንት እስላሞች አሉ ያኒ እውነት ነው ፋንዲያ የሆኑ በእምነት ከመጣን ያኒ 10,000 ብር ትሰጠው ወይም 10 ብር ብትሰጠው ወይም ያታልልሃል ወይም ደግሞ አሉ ይልሃል። እምነት የሌለበት እስላም ብዙ አሉ። ላኪን ወደ ክርስቲያን ብንሄድ ደግሞ ብዙ ሊኖሩ ይችላሉ። እምነት ያለው ደግሞ በክርስቲያን ብዙ ታገኛለህ። ምን ለማለት ነው የፈለኩት? ይህቺ ልጅ 5 ልጆች ይዛ ዘመዶቿ በሙሉ ሸሹ፣ የሱ ዘመድ ደግሞ ሸሹ። በቃ እንደዚህ ስትጨናነቅ አንድ ክርስቲያን ነው መጣና ከ5 ወር በኋላ ነው ምን አላት? የኔ እህት ጓደኛዬ ባልሽ ሙተዋል ሰምቼ ነው የመጣሁ። አሁን ነገ በ3 ሰዓት ጠዋት ዘመዶችህ እዚህ ሰብስበሽ እንድትቆይኝና እኔ የምናገረው ነገር አለ። ምንድነው አለችው። ነገ እነግርሻለሁ። ከዛ በኋላ አጎቷ አክስቷ ምናምን አመጣችና ተሰበሰቡ። ልጁ መጣ። ምን አላት? የኔ እህት አላት፣ ባልሽ ጓደኛዬ ነበር። ይኸውልሽ በውጭ ያስቀመጥኳት አንድ ትልቅ የጭነት መኪና አለች። እሷ የኔና የባልሽ ነው የነበረ። 180 ሺህ ብር ነው የገዛናት። አሁን ትሰራ ነበር፣ አንቺ አታቂም፣ ግን እኔ በእምነት ነው የመጣሁ አላት። አሁን 3 ምርጫ ልስጥሽ አላት። ሽማግሌዎቹ እየሰሙ ነው። ወይም 90,000 ብር ስጭኝ መኪናዋ ላንቺ ውሰጃት፣ ግማሽ ማለት ነው። ወይም ደግሞ እኔ 90,000 ብር ልስጥሽ መኪናው ልውሰደው። ሶስተኛ ምርጫ ልክ እንዳለችው ትስራና በየወሩ እየመጣሁ እሷ የሰራችው ገንዘብ ልስጥሽ አላት። ቀጥታ እኮ ነው፣ ግን ብዙ ነገር አልተናገረችም። የኔ ወንድም አላህ ነው የላከህ አለችው። እኔ አሁን አንዲት ሳንቲም የለኝምና መኪናው ላንተ ውሰደው 90,000 ብር ስጠኝ አለችው። እና ሽማግሌዎቹም ደገፏት። ሄደው በባንክ ሄዶ 90,000 ብር አመጣና ሰጣት። ህይወት ለበሰች፣ እንግዲህ ህይወት አገኘች እሷ። አሁን ይህ ሰው ባይመጣ ኖሮ ባልዋ ሚሊዮኔር እየተባለ ስንት ንብረት እያለ ወሲያ ስላልጻፈ እሱም ተጎዳ፣ እሷም ተጎድታለች። ልጆቹም እንዴት እንደሚያድጉ አላህ ያውቃል። እንደዚህ ነበር። ላኪን አላህ Subhanahu Wa Ta'ala ይህ ሰው የላከላትና እንትን አደረገች ማለት ነው። ስለዚህ ወሲያ ላንተ ጥሩ ነው፣ አንድ ሶስተኛ ገንዘብ ያልፍልሃል። ለቤተሰቦች ጥሩ ነው። አሁን እንዳልኳችሁ ነው ነገሩ። ስንት ሰው አለ ወሲያ ሙቶ ስንት ገንዘብ የተደበቀው ሰው ሳያውቀው እንትን ይሄዳል። طيب إذن أوصوا واكتبوا الوصية። ካሁን በኋላ ጨዋታ ተውትና ምንድነው ወሲያ መጻፍ? ወረቀት እኮ ነው። አንድ ወረቀት ታመጣና የኔ ሚስትና የኔ ልጆችና የኔ ዘመዶች እኔ የሞትኩ ነው አሁን፣ ስለዚህ የኔ ንብረት በሙሉ ያኒ ሁሉ ጊዜ ያኒ ካወቃችሁ በኋላ በባንክ እገሌ እንደዚህ ገንዘብ አለ፣ በባንክ ፉላን ገንዘብ አለ፣ በዚህ ድርጅት ገንዘብ አለ፣ ሰው የተበደረኝ ገንዘብ አለ፣ እኔ የተበደርኩት አለ፣ ሁሉ ትጽፍና ከዛ በኋላ ከዚህ ገንዘብ አንድ ሶስተኛ ለኔ አሳልፉልኝ፣ የተቀረ ደግሞ ባረከላሁ ፊክ ለእናንተ ነው ብለው ጽፎ ይህን ደብዳቤ አሽጎ ማስቀመጡ ምን ጉዳት አለው? ትሞታለህ? አትሞትም። በደብዳቤ የሚሞት ነገር የለም። طيب إذن يا أخوة مثلا لو قال مبلغ كذا لابني فلان، نعم، ግን ምን አሉ? الوصية للورثة لا يجوز። ወሲያ ስትጽፍ ንዛዜ ስትጽፍ ለእገሌ ልጄ እንደዚህ ስጡት 50,000 ብር፣ ለዛች ሚስቴ ደግሞ 20,000 ብር ስጥዋት፣ ያቺ ቪላ ደግሞ ለእገሌ ለእገሌ ነች ብለህ መጻፍ ወሲያ ብትጽፍ ተቀባይነት የለውም። ምክንያቱም ነቢያችን ምን ይላሉ? ላ ወስየተ ሊዋሪስ፣ አንተ ዝም ብለህ ነው የምትሞተው፣ ሙትና ከቻልክ አንድ ሶስተኛ ያሳልፉልኝ በል። ከዛ ቀጥሎ ግን አንተ ምንም የሚያገባህ ነገር የለም፣ ሙት ብቻ። አላህ በሱረት ኒሳ ማን እንደሚወርስ ማን ስንት እንደሚወርስ በደንብ አስቀምጠዋል። በዛ ነው የሚዋረሱ ማለት ነው። ስለዚህ ለልጄ እንደዚህ፣ ለእናቴ እንደዚህ፣ ለባሌ እንደዚህ ብለህ የምትጽፈው ተቀባይነት የለውም። እንትን አትበል። طيب الوصية ንዛዜ ለها أحوال። የወሲያ ጉዳይ እኮ አይነት አለው። ምን አሉ? ተኩኑ ሙስተሐባ፣ ወሲያ መጽሐፍ በጣም የተወደደ ይሆናል አንዳንድ ጊዜ። طيب ወተኩኑ ዋጅበቱን፣ ሙስተሐባ ማለት ምንድነው? ወሲያ መጽሐፉ የተወደደ የሚሆነው አንተ ኖርማል ሰው ስትሆን ነው፣ ምንም ችግር የሌለህ ከሆነ ነው። طيب ወተኩኑ ዋጅበቱን፣ ወሲያ መጽሐፍ ደግሞ ዋጅብ የሚሆንበት ጊዜ አለ። ኢዛ ካነ ሊልመይት ዲዩን፣ የሰው ዕዳ ይዘህ ወሲያ ሳትጽፍ ከሞትክ ባለዕዳዎቹ መጥተው ገንዘባቸው ሲያጡ ነገ አላህ ዘንድ ይከሱሃል ማለት ነው። طيب إذن يقول وأمانات አማና ያስቀመጡልህ ሰዎች አሉ። ይህን ሁሉ ስላለ ወሲያ ጽፈህ ነው የምትገላገለው ነው ምለው። طيب تكون واجبة እንደገና ወሲያ መጻፍ ዋጅብ ይሆናል። أيضا إذا كان يعلم أن أبنائه سيتقاتلون في أمر الميراث። አንተ ከሞትክ በኋላ ያንተ ልጆችና ያንተ ሚስትና ያንተ ዘመድ አዝማድ በሙሉ በገንዘቡ በጣም ይጣላሉ፣ ይጋደላሉ፣ ይፋጃሉ ብለህ ካሰብክ ደግሞ ወሲያ ጻፍ እና እንደሚስተካከሉ አድርገህ ወሲያ ጻፍላቸው እንላለን። طيب وتكون واجبة أيضا إذا كان هناك أشياء لا يعلمها أحد إلا أنت። ወሲያ ደግሞ ዋጅብ ይሆናል በምንድነው? አላንተ በስተቀር ሌላ ሰው የማያውቀው ምስጢር አለ። مثلا أن يكون له ابن نعم يعني أو بنت من زوجة أخرى። አንተ ለምሳሌ ሚስትህ ሶስት ልጆች አላት፣ ግን ሚስትህ አታውቅም። ሌላ ሴት አግብተህ በድብቅ አግብተህ አንድ ወንድ ወልዳለች። አሁን አንተ አለወሲያ ስትሞት ነገ ያቺ ሚስትህ መጥታ ይህ ልጄ ነው እንትኑ ባሌ ነው ብትል ማን ነው የሚሰማት? በሀገራችን ወረቀት የለም፣ ያኔ እንትን የለም፣ ሚስት ያኔ እንደዚህ አይነት ስላለ በወሲያ ሌላ ሚስትም አለችኝ ልጅ ደግሞ አላት ብለህ መጻፍ አለብህ እንጂ እውነቴ ነው በጣም ይፋጃሉ እነሱ። طيب ለምሳሌ አው ሁናከ ማል አው ዓቃር ያኒ ቤተሰቦች የማያውቁት ነገር ንብረት አለ ምን አለ፣ ይህ ነገር ማን ነው የሚያውቀው እንላለን። ተኩኑ ሐራም ወስያ ደግሞ መጻፍ አንዳንድ ጊዜ ሐራም የሚሆንበት ጊዜ አለ አሉ። እንዴት ነው አሉ? መተለን ገንዘብ የተውከው እባክህ ይህ ገንዘብ እኮ አንድ የዳንስ ቤት ክፈቱልኝ፣ ወይም ደግሞ ይህ ገንዘብ ደግሞ በባንክ አስገብታችሁ ያኔ አሳድጉት፣ ይህ ገንዘብ ደግሞ ለመጥፎ ነገር ወስያ ከጻፍክ ይህ ወስያ ሐራም ነው ይባላል። طيب ከዛ በኋላ والوصية ليست في الأموال والثروة فقط። ወስያ የምትጽፈው ደግሞ በገንዘብ ብቻ አይደለም፣ ገንዘብን የሚመለከት ብቻ አይደለም ወስያ የምትጽፈው፣ ላ በል في أشياء تركتها بعدك፣ አንተ ትተኸው የምትሄደው በቤት ብዙ መጥፎ አለ። ለምሳሌ أشياء محرمات في البيت፣ ለምሳሌ በቤት ዶሽ አለ፣ ደሽ 900 ቻነል ያለው። አንዱ ምን ይለኛል፣ አንዱ ለኔ እንኳን አይደለም በሻይ ቤት እንትን ቁርስ እየበላን እዛ ሶስት ሆነው እየተናገሩ ምን ይላል አንዱ ነው ምን አለ፣ በቤቴ እኮ አለ 900 ቻነል አሉ አለ። እነዛ 200 ቻነል የሴክስ ፊልም ብቻ የሚያሳዩ ነው አለ። ተሰወሩ፣ የሴክስ ፊልም ብቻና የጅንስ ብቻ የሚያሳዩ ናቸው አለ። አሁን ሚስቱ በአገር ነው ያለችው፣ እሱ በሳዑዲያ ነው ያለው። 16 ዓመት ከሚስቱ ተለያይተዋል። ለመሄድም አይችልም። አንዳንድ ጊዜ ቢሄድም ከ3 4 ዓመት አንድ ጊዜ ይሄዳል። ሰውየው እንግዲህ ቀለቡ ምንድነው? የሴክስ ፊልም ብቻ በዶሽ እያየ ነው የሚኖረው። መጨረሻ ምን ሆነ ታውቃላችሁ? እዛ የሴክስ ፊልምና የጅንስና የብልግና ፊልም እያየ ጭንቅላቱን መታውና እዛ ሞቶ ተገኘ። ሞቶ 3 ቀን ሳይታወቅ እንደዚህ በቃ አብጦ ተነፍቶ ሽታ ምናምን ሲያደርግ ያኔ ፖሊስ መጡና በሩን ከፍቶ ሲገቡ ለቃ እንደዚህ ተነፋና ያኔ ፊልሙ እየሰራ ነው፣ የሴክስ ፊልሙ እየሰራ እዛ አገኙት ማለት ነው። ስለዚህ አንተ ስትሞት 900 ወላ 500 ቻነል ትተህ ብልግና ያለው ስትሞት ያ ነገር ከቀጠለ በቀብርህ ላይ በጣም ችግር ይመጣብሃል ማለት ነው። መተለን አንተ የዚና ልጅ አለህ፣ በዚና የወለድከው አንድ ልጅ አለ። ይህን ነገር መጻፍ አለብህ። ምክንያቱም ነገ መጥቶ እኔ የአባቴ ውርሻ ስጡኝ ብሎ ሊበጠብጥ ይችላል ማለት ነው። طيب إذا كنت تعلم أن هناك يجعلون مثلا አንተ ከሞትክ በኋላ ባንተ ሞት ሰበብ አድርገው ብዙ አላህ የማይወደው ነገር ሊደረግ ይችላል። ለምሳሌ ሰዎቹ እዛ ሲበሉ ሲጠጡ፣ የየቲሞች ገንዘብ ሲበሉ ሲጠጡ፣ ወይም ደግሞ ያኒ ብዙ ቢድዓ አላህ የማይወደው ነገር እዛ ባንተ ቀብር እንትን ይደረጋል። ይህም አታደርጉልኝ ብለህ ወሲያ መጻፉ በጣም ተገቢ ነው እንላለን። የቁሉ ስብሓነሁ ወተዓላ ደግሞ ይህን ሁሉ አጠቃልለን አላህ ስብሓነሁ ወተዓላ በቁርአን አሰፈረው። ምን አለ ስብሓነሁ ወተዓላ? ኢና ነሕኑ ኑሕዪ ልመውታ ወነክቱቡ ማ ቀደሙ ወአታረሁም ወኩሉ ሸይእን ፊ ኢማም ሙቢን። ናም እኛ እኮ አንድ ሰው ወደ አኼራ ያሳለፈው ነገር እንጽፈዋለን። መጥፎም ጥሩም ወደ አኼራ ያሳለፍከው ይጻፋል። ሁለተኛ ነገር በአዱንያ የተውከው አተር እሱም ይጻፋል አለ። ኢና ነሕኑ ኑሕይ ልመውታ ወነክቱቡ ማ ቀደሙ፣ ያኒ ወደ አኼራ ያሳለፍከው ይጻፋል። ወአታረሁም፣ አታር ማለት ምን ማለት መሰላችሁ? ለምሳሌ በአንድ ምድረ በዳ እንደዚህ ሰው ሲሄድ የእንትኑ የጫማው ስታምፕ ይወጣል እዛ፣ እና እሱን እየተከታተል ከሄደህ የት እንደደረሰ ሰው ታውቃለህ አይደለም? አንተ ደግሞ በስተጀርባህ የተውከው ነገር ያንተ አሰር ይባላል። ይህ ነገርም ጽፈነዋልና ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ስለዚህ አንተ የተውከው የረሳኸው ነገር በወሲያ አድርገህ ይህን ነገር ይህን ነገር አስተካክሉልኝ ብለህ ወሲያ ካልጻፍክ በቀብርህ ላይ በጣም ብዙ ችግር ነው የምታገኘው እልሃለሁ። ስለዚህ የወሲያ ጉዳዩ አስፈላጊ ሆኖ አሁን ወደ ውርሻ እንገባለን፣ ወደ ውርስ እንገባለን። ስለ ውርስ ጉዳይ አሁን ለመነጋገር ስለሚጀምር ግን ሰዓቱ ስለደረሰ ግማሽ ሰዓቱ አሁን በዚህ ላይ አቁመና ከዛ በኋላ ተከታተሉኝ፣ አትራቁ። የውርስ ነገር ከኔ ጋር ሆናችሁ ተከታተሉ እላለሁ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።